ሰላም ውዶቼ፣ እንዴት ናችሁ? በተለይ አረብ ሀገር ላላችሁ እህቶቼ አንድ ማለት የምፈልገው ነገር፣ ገንዘብ ወደ ሀገር ቤት መላክ ስትፈልጉ በተለይ በውጪ የራሳችሁ የሆነ አንድ ደንበኛ ይኑራችሁ። በቃ ቋሚ የምትልኩበት አንድ ደንበኛ አፍሩ። ከዛ ወዲህ ለ2 ብር ለ3 ብር ልዩነት እያላችሁ ብራችሁን እየላካችሁ ከና ዋናውም እያጣችሁ መጨረሻ ላይ እናንተ ናችሁ ሜዳ ላይ የምትቀሩት ማለት ነው። እና እባካችሁ እኔ አሁን በዚህን ሰሞን ሶስት ልጆች ብሬን ተበላው ብለው የመጡ ልጆች አሉ እና አሁንም ከሮቤል ባለማህተቡ ውጪ ሌላም ብዙ የሚበሉ አጭበርባሪ ሌባዎች አሉ። ስለዚህ ተጠንቀቁ። በቃ ደንበኛ ይኑራችሁ። እኔ አሁን ቤሩት ላይ አንድ ደንበኛ አለኝ። ለ4 ዓመት በሱ ነው ብር ምልከው። ሌላ እሱ ጋር 100 ብር ከሆነ ሌላው ጋር 110 ብር ብባል ራሱ አልክም። ለምን ዋናውንስ ባጣ አተርፍ ባይ አጉዳይ መሆን አልፈልግም። በማላቀው ሰው ልኬ፣ በተለይ በሀበሻ ልኬ አላቅም፣ አላደርገውም። እና በተለይ አሁን ላይ ብራቸውን እየተበሉ ያሉት በገዛ በሀገራቸው ዜጋ እህቶቼ፣ ብራቸውን እየተበሉ ያሉት በኢትዮጵያዊ በቃ በውጭ እንልካለን በሚሉ ልክ እንደኛው ሀበሻዎች ናቸው። በቃ በተለይ በወንዶች። እና እባካችሁ እህቶች ተጠንቀቁ። በቃ ብራችሁን እንዳትበሉ። ብራችሁን ብትይዙት ይሻላል። ወይ በቀጥተኛ ያወጣችሁትን ያህል አወጣችሁ በቃ ከነ ዋናውም ከምታጡ እንደው ተቆራርጦም ቢሆን ድረስ በባንክ ላኩ በቃ እንጂ በማታውቁት ሰው ብራችሁን አትላኩ። የማታውቁት ስላችሁ ደንበኛ ይኑራችሁ። መጀመሪያ ደንበኛ ደግሞ የምታፈሩት በአንዴ ለማታውቁት ሰው። እኔ አሁን የ4 ወር ደሞዜን ተበላው ብላ ያለችኝ ልጅ ማለት ነው። አታውቂው እንዴት በአንዴ የ4 ወሩን ሰጠሽው ብዬ ስላት እንዴ ልካለሁ የብዙ ሰው ልክ ያለው ብሎ ወረቀት አሳየኝ አለች። እንግዲህ ያንን አምና የ4 ወር ደሞዟን እስኪ ምን አለ በአንድ ወር ብትፈትነው፣ እስኪ ምን አለ በትንሽ ብር ብትፈትኑ ደንበኛ ብታፈሩ። እና ደግሞ ብር በምትልኩ ሰዓት በአንዴ እኔም ብዙዎቻችሁ የምትሸወዱት መሸወድ ማለት ነው። እኔ አሁን ብር መላክ በምፈልግ ሰዓት ከ2 ወር ደሞዝ በላይ ልኬ አላቅም። በዛ ከተባለ $1000፣ ከዛ በላይ ልኬ አላቅም። ምን ሆናችሁ ነው እናንተ? የመላኪያ ቢያንስ እኮ ወይ 2000 ብር ወይ በዛ ከተባለ 3000 ብር ነው። ያችን ላለማውጣት ብላችሁ አንድ ላይ ሰብስባችሁ የ5 ወር የ6 ወር ደሞዝ በአንዴ እየሰጣችሁ የምትበሉ ልጆች እባካችሁ። እኔ አሁን በዚህ ሰሞን የሶስት ልጆች ቪዲዮ ስሪልን አሉ። እኔ ቪዲዮ መስራት አቁሜያለሁ፣ ሌባ ማጋለጥ አቁሜያለሁ። ምክንያቱም ብዙ ማስፈራሪያ ዛቻ እየደረሰብኝ ነው። ሳልሞት ሞተች ተብሎ ቪዲዮ እየሰሩ እንትን እያሉ ቤተሰብ ደግሞ ያንን አይተው ደንግጠዋል። እና ማዘር አስጠንቅቃኛለች እንዳልሰራ እና እባካችሁ ጥንቃቄ አድርጉ። ብር መላክ ስትፈልጉ ደግሞ ደንበኛ አይኑራችሁ። የዛሬው መልእክቴ ነው።